ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። ክቡራትና ክቡራን ቤተሰቦቼ እነዚህ ቦዘኔ ቡድኖች እነማን ናቸው? ከኢትዮጵያስ ምንድን ነው የሚፈልጉት? እዚህ ጋር የምትመለከቱት አምልኮ አሁን በዚሁ በ2024 ከቀናት በፊት ከተቀረጹና ከተለቀቁ ምስጢራዊ ስራዎቻቸውና ክፋታቸው ጋር የተያያዘ ነው። እዚህ ጋር እንደምትመለከቱት ቀያይ ልብሶች ለብሰዋል። ለአምልኮ በተለያየ መልኩ ወደ ውስጥ ሰርገው ሲገቡ ከሩቅ በካሜራ ተቀርጾ የተለቀቀባቸው በዓለማችን ላይ እጅግ በጣም ትላልቅ ተጽዕኖ ፈጣሪ የሆኑ እንደገናም ደግሞ እዚሁ በሀገራችን ውስጥም የዚሁ ክንፍ የተዘረጋ እነዚህ እነማን ናቸው? እነማን ናቸው? ከሀገራችን ኢትዮጵያስ ምንድን ነው የሚፈልጉት? አሁን ባለው ነባራዊ ሁኔታስ ጨዋታቸው ምን ይመስላል? ይህንና መሰል ጉዳዮችን በዚህ ፕሮግራም ያሳያችኋለሁ። እውነት ለመናገር ሀገራችን ዓለማችንም በብዙ ክፉዎች አእምሮ ሊጠመዱ ተጠምደውም ባሉበት በዚህ ክፉ ዘመን ውስጥ ነው ያለ ነው። በእያንዳንዱ ሁኔታ የሚከናወኑ ነገሮችን በጥሞና በአስተውሎት መርምረን ልንረዳው ይገባናል። ከጀርባ ስራዎችን የሚፈተፍት ምስጢራዊ ቡድን አለ። የክፋት ቡድን አለ። በዓለም ላይ የሚዶልት፣ በልጆቻችን ላይ የሚዶልት፣ ቀድሞ አባት ቅድመ አያቶቻቸው ያመልኩት የነበረውን እግዚአብሔር ክደው ዛሬ በአጋንንት አምልኮት ውስጥ ራሳቸውን የከተቱ አደገኛ አደገኛ አካላት አሉ። በዓለማችን ላይ የሚከናወኑ ጦርነቶች፣ በዓለማችን ላይ የሚከናወኑ ተፈጥሯዊ ከሆኑት ውጭ ያሉ ሰው ሰራሽ destruction ኖች በጠቅላላ ሆን ተብለው በ production እየተሰሩ እንዲለቀቁ የሚሰራ secret ቡድን አለ። ከነዛ መካከል ያለው ይሄ ቡድን የአባቶቹን አምላክ እግዚአብሔርን ክዶ መጨረሻው ዘመኑ ላይ እንደተዋረደው አሟሟቱም ደስ እንደማይለው በእድሜውና በለግላጋነት ጊዜው እግዚአብሔርን ያገለገለ ከልቡ ነፍሱንና ልቡን ሰጥቶ እግዚአብሔርን የወደደ ጠቢቡ ሰለሞን፣ ነገር ግን በእድሜው የመጨረሻዎቹ ሰዓታት ላይ የአባቱን የዳዊትን አምላክ የረሳ የሱ የመጨረሻው ዕጣ ፈንታ እንዳይሆንብን እግዚአብሔር መጨረሻችንን እንዲያሳምርልን መጸለይ ያለብን ጊዜ ላይ ነው ያለነው። ጠቢቡ ሰለሞን እንደምታውቁት በብዙ መልኩ እግዚአብሔር በብዙ ሲጠቀምበት የኖረ እጅግ በጣም አስደናቂ ሰው እንደነበረ ታውቃላችሁና በእድሜው መጨረሻ ግን የሆነው ደስ አይልም። መጨረሻችንን ያሳምርልን። በመጽሐፈ ነገሥት ቀዳማዊ ምዕራፍ 11 በግልጽ ያ ታሪክ ተቀምጦ ታያላችሁ። ንጉሥ ሰለሞን ከፈርዖን ልጅ ሌላ በሞዓባውያንና በአሞናውያን፣ በኤዶማውያን፣ በሲዶናውያን፣ በኬጣውያን ሴቶች በብዙ እንግዶች ሴቶች ፍቅር እንደተነደፈ በግልጽ ያሳያቸዋል። ለዚህ ነው ዕቁባቶቹ የበዙ ተብሎ የሚነገረው ሰለሞን በከሰረ እድሜው ላይ እንደሆነ ታያላችሁ። ብዙ በቃ በብዙ ደመ ሞቃትነት ህይወቱ እንደተጠለፈች መጨረሻው እድሜውን ታያላችሁ። እና እድሜ እየሄደ በመጣ ቁጥር እንዲያረጋጋን ልንጸልይ ነው የሚገባን ማለት ነው። እና እንዲያረጋጋን እግዚአብሔር እንዲረዳን የጠቢቡ ሰለሞን ታሪክ ለእኛ ብዙ ይነግረናል። የእነዚህ ክፉ ሰዎችም የመጨረሻው ዕጣ ፈንታቸው እንደዛ ነው። እግዚአብሔር አምላካችን የእስራኤል ልጆችን አስቀድሞ አስጠንቅቋቸዋል። እነዛ አሞናውያን፣ ኤዶማውያን፣ ሲዶናውያን የሚባሉት አርኩሳን መናፍስቶችን የሚያስመልኩና ያመልኩ የነበሩ ናቸው። ስለዚህ እግዚአብሔር አስቀድሞ ማስጠንቀቂያ ሰጣቸውና እነሱ አማልክቶቻቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ። እግዚአብሔር የሚለው by the way ወደ እነዚህ ክፉ ሰፈሮች አትግቡ ነው የሚላቸው። አትዳፈሩ።
አትዳፈሩ። ህይወታችሁን መስዋዕት ልታስከፍሉ ካልሆነ በቀር አትችሉም። ሽሹ ነው የእግዚአብሔር ቃል። አይ እኔ በጣም ጎበዝ ስለሆንኩኝ በቃ night club ገብቼ እንደዚህ የሆነ ኢሉሚናቲ የሚባል ማህበረ ስድስት ግብረ ሰዶሞቹ ጓደኞቼ ምናምን፣ ሽሽ ነው የሚለው የእግዚአብሔር ቃል። አትግቡ፣ አትከተሉ ነው የሚለው። ከዛ ምን አለ? አማልክቶቻችሁን የእነሱን አማልክቶች ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከነዚህ ጋር ሰለሞን በፍቅር ተጣበቀ ይላል። በጣም ያናዳቸዋል። አንቺ ጎበዝ ልትሆኚ ትችያለሽ በመንፈሳዊ ሕይወትሽ፣ ግን ያ ሰካራም አጫሽ ቃሚውን ለውጠዋለሁ ብለሽ እዛ ውስጥ አትግቢ፣ ተይ ነው የሚልሽ። ያንንም ከልኪ። እግዚአብሔር ሕይወትሽን የያዘው በጥንቃቄ ነው። እስኪቀየር የሰው ልጅ ቀይራለሁ ብሎ ትግል እግዚአብሔር ልቀይር ሲለው እምቢ ላለ ልብ በአንቺ ምክንያት የሚቀየር አይደለም እና ዋጋ ለመክፈል አትዘጋጂ። እዛው ባለበት ተቀይሮ ሲያበቃ መገናኘቱ መልካም ነው። ካልሆነ የሆነ ጊዜ ህይወትሽ ተጠልፎ በብዙ እርኩሰት ውስጥ ራስሽን ታገኘዋለሽ። ከነዚህ ጋር ሰለሞን በፍቅር ተጣበቀ ይልና ለእነርሱም ወይዛዝርት የሆኑ 700 ሚስቶች 300 ቁባቶች ነበሩት። ሚስቶቹንም ልቡ ሚስቶቹም ነው የሚለው ልቡን አዘነበሉት። ይኸውላችሁ ለዚህ ነው ሚስቶቹም ልቡን አዘነበሉት። ጠቢቡ ሰለሞን መጨረሻ የወደቀው በምን እንደሆነ ተመልከቱ። ሚስቶቹም ልቡን አዘነበሉት። ምክንያቱም እነሱ ጣዖት አምላኪዎች ናቸው። ግን ያማምራሉ፣ ቆንጆ ቆንጆ ናቸው። ያችንም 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 ሰብስቦ 700 ሚስቶች 300 ቁባቶች ነበሩት። ታዲያ አሁን በእነዚህ አጋንንት አምላኪ መካከል ተቀምጦ ያ ሁሉ ጥበብ አፍንጫ አፍንጫውን እያለው ዲያብሎስ አራገፈበት ከጠቢቡ ሰለሞን እውቀት ላይ ማለት ነው። የአባቶቹን አምላክ ረሳ። ከዛ ምን ይላል? ሰለሞንም ሲሸመግል ሚስቶቹ ሌሎቹን አማልክት ይከተሉ ዘንድ ልቡን አዘነበሉት። ልቡን አዘነበሉት። ይኸውላችሁ እዚህ ጋር ምን ይላል መሰላችሁ? ስሙ፣ ይሄ በጣም ጠቃሚ ትምህርት ነው። ሰለሞንም ሲሸመግል ደከማው፣ ጥበብ ጠፋበት። አጋንንቱ በሴቶች እያለፈ አፍንጫ አፍንጫውን እያለ በቃ ጥበቡን አራገፈበት። ከዛ በኋላ ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት የእነሱን አማልክት ይከተል ዘንድ ልቡን አዘነበሉት። እግዚአብሔርን ረሳው። አይገርምም? ከዛ የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልቡ እንዲሁ አልነበረም። ሰለሞንም የሲዶናውያንን አማልክት እነማንን ተመልከቱ። አስታሮት፣ እቺ ኢሽታር የሚሏትን፣ ይሄን ሌላ ጊዜ ነግራቸዋለሁ። እዚህ ኢትዮጵያ ውስጥ ተግባራት ስላሉ የአሞናውያንን ርኩሰት ሚልኮልንም ተከተለ አለ። አይገርምም? ከዛ ሰለሞን በእግዚአብሔር ፊት ክፉ ነገርን አደረገ፣ እንደ አባቱም እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም። በዚያም ጊዜ ሰለሞን ለሞዓብ ርኩሰት ለካሞሽ፣ ለአሞንም ልጆች ርኩሰት ለሞሎክ፣ ሞሎክ የሚባለው የከብት ቀንድ ኖሮት የሚመለከው ማለት ነው። በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ ሰራ። ጭራሽ ለአማልክቶቻቸውም ዕጣን ለሚያጥኑ መስዋዕትም ለሚሰዉ ለእንግዶች ሚስቶች ሁሉ እንዲሁ አደረገ። በጣም ብዙ ነገር ተከናወነ። እግዚአብሔር በጣም ተቆጣው ጠቢቡ ሰለሞንን፣ እጅግ አዘነበት እግዚአብሔር። ከዛ እግዚአብሔር ከኤዶምያስ ነገስታት ዘንድ መሪ እስኪያስነሳበት፣ ነገር ግን ምን አለው? ከልጅህ እጅ እቀደዋለሁ መንግስትህን አለው። እቀደዋለሁ እንጂ ስለ አባትህ ስለ ዳዊት ይህንን በዘመን አላደርግም ያለው ምንድን ነው? ቀደደው። ካሉት ግዛቶች በጠቅላላ አጠቃላይ ወስዶበት አንዱን ብቻ ያስቀርለታል ማለት ነው ለሱ፣ እሱም ለልጁ እንዲሆን ማለት ነው። ለልጁ እንዲያስተዳድርበት አንዱን ብቻ ያስቀረና እግዚአብሔር በጣም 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 ስላዘነበት ጠቢቡ ሰለሞንን እንደቀጣው እዚህ ጋር ትመለከታላችሁ። መጨረሻም የሆነው ነገር ስትመለከቱ ስለ ባሪያዬ ስለ ዳዊት ከኢየሩሳሌም ነገድ ስለ መረጥኳት ከተማ ስለ ኢየሩሳሌም ግን አንድ ነገር ይቀርለታል አለ። ከዛ አስቀድሞ ስለ ኢዮርብዓም የሚባለውን ሰው አለ እና ኢዮርብዓምንም አለው አለ አንድ ነብይ ነው ያገኘው እሱን ኢዮርብዓምን እና 10 ቁራጭ ውሰድ አለ። ልብሱን ቀደደና ሰጠው። ከዛ 10 ቁራጭ ውሰድ፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና እነሆ ከሰለሞን እጅ መንግስቱን እቀዳለሁ፣ 10ሩንም ነገዶች እሰጥሃለሁ አለው፣ ለኢዮርብዓም ማለት ነው። ስለ ባሪያዬ ስለ ዳዊት ከኢየሩሳሌም ነገድ ስለመረጥኳት ከተማ ስለ ኢየሩሳሌም ግን አንድ ነገድ ብቻ አስቀርለታለሁ፣ የተቀረው ለአንተ እሰጠዋለሁ ብሎሃል እግዚአብሔር አለው። ኢዮርብዓም ነው ከዛ በኋላ እነዚህን 10ሩን ሁሉ የሚወስደው፣ አንድ ብቻ ይቀርለታል ማለት ነው። ምክንያቱም ስሜን ባኖርኩባት በዚያች በመረጥኳት ከተማ በኢየሩሳሌም ለባሪያዬ ለዳዊት በፊቴ ሁል ጊዜ መብራት የሆነለት ዘንድ ለልጁ አንድ ነገድ እሰጠዋለሁ። ስለ ባሪያው፣ ስለ እግዚአብሔር ባሪያ ስለ ዳዊት ብሎ ነው እንጂ ስለ ሰለሞን አልነበረም። ሰለሞንማ መጨረሻ የአባቶቹን አምላክ ካደ፣ ወደቀ። በጣም አጨራረሳችሁን እግዚአብሔር ያሳምርላችሁ። ከዛ ስለዚህም አለ ቁጥር 39 ላይ፣ ስለዚህም የዳዊት ዘርን አስጨንቃለሁ፣ ነገር ግን በዘመኑ ሁሉ አይደለም አለ። ሰለሞንም ኢዮርብዓምን ሊገድለው ወደደ። ኢዮርብዓምም ተነስቶ ወደ ግብፅ ኮበለለ። ወደ ግብፅም ንጉሥ ወደ ሺሻቅ መጣ። ሰለሞንም እስኪሞት ድረስ በግብፅ እንደተቀመጠ መጽሐፍ ቅዱስ ላይ ይናገራል። ጠቢቡ ሰለሞን ሞተ ማለት ነው። የቀረውም የሰለሞን ነገር ያደረገ ሁሉ ጥበቡም እነሆ በሰለሞን ታሪክ መጽሐፍ ተጽፏል። ሰለሞንም በኢየሩሳሌም በእስራኤል ሁሉ ላይ የነገሰበት ዘመን 40 ዓመት ነበረ። ስለዚህ መጨረሻ 40 ዓመት ከነገሰ በኋላ ሰለሞን ሞተ ማለት ነው። ሰለሞንም ከአባቶቹ ጋር አንቀላፋ፣ በአባቱም በዳዊት ከተማ ተቀበረ። ልጁም ሮብዓም በፋንታው እንደነገሰ መጽሐፍ ቅዱስ ላይ ተቀምጧል። አጨራረሳችን ያሳምርልን አይደለ? እውነት ነው። እግዚአብሔር አጨራረሳችንን ያሳምርልን። እነዚህ እድሜያቸው የሸመገሉ በብዙ የዓለማችን ታሪክ ላይ ብዙ ታሪክ ሰርተዋል የተባሉ የዓለም መሪዎች በአንድ ላይ የሚሰባሰቡበት አንድ አደገኛ ቡድን አለ ዓለም ላይ። ይሄ ቡድን የተፈጠረው በ1972 ነው እንደ አውሮፓውያን ዘመን አቆጣጠር። ይሄ History የተባለው ሚዲያ ሲናገር ስለዚህ ቡድን በጣም ብዙ ነገር ትረዳላችሁ። ኪሲንጀር በክለብ ውስጥ ነበረ። ይሄ መጨረሻው ዘመናቸውን በከፍተኛ ስልጣን በከፍተኛ እርከን ኖረው ግን መጨረሻ እድሜያቸውን አርጅተው ከስረው ከእግዚአብሔር ርቀው የኖሩ የዓለም መሪዎች የተሳተፉበት ያለ Bohemian Grove የሚባል አደገኛ አደገኛ የቦዘኔዎች ቡድን አለ። ቦዘኔ ነው ይሄ፣ Bohemian Club ነው የሚባለው። የዚህ ክለብ ዋነኛው መቀመጫ ያው አሁን ባለበት ሁኔታ በካሊፎርኒያ እንደሆነ ይነገራል። በ1878 የተቋቋመ ነው። እንደገና ደግሞ የዚህ የ Bohemian Club ተብሎ የሚባለው የዚህ ቡድን እዚህ ጋር እንደምታዩት Bohemian Club የሚባለው የዚህ ቡድን በብዛት በ mid ና በ July አሁን ባለንበት ወራት ሰሞኑን በየአመቱ የ Bohemian Grove የሚባል አለ። የቦሄሚያን የጫካ ደን ስፍራ ነው። በዛ እንግዲህ ወደ 2 ሳምንታት ያክል አደገኛ ritual ያከናውናሉ። አደገኛ አምልኮት ያከናውናሉ። ብዙዎቹ ተሰባስበው ስለ ዓለም ይዶልታሉ። ስለ ዓለም ቀጣይዋ ይመክራሉ። በጣም የሚዘገንኑ መስዋዕቶች ያቀርባሉ። የሚያመልኩትም ጉጉት የተባለችዋን አደገኛ አጋንንታዊ መንፈስ ነው። ለምሳሌ ይሄ ጋዜጠኛ Bohemian Grove ላይ ለመሄድ ሞክረዋል። ተመልከቱ።
It's like a secret cult.
Secret cult አለው።
Deep in the redwoods, where they host super private meetings. Presidents have been here, super powerful people with
ፕሬዚዳንቶች፣ super power ሰዎች፣
Plan is to infiltrate the site.
አደገኛ አደገኛ ሰዎች እዚህ ጫካ ውስጥ
See the CIA, maybe. I mean, these are all rumors. I don't know, but
ጉጉትን ነው የሚያመልኩት። እዚህ ጋር እንደምትመለከቱት ሌላኛው ሚዲያም እንደዚህ ያወጣባቸው መረጃ አለ። ተመልከቱ። እዛ ሄዶ ነው ይሄን ነው የሚያመልኩት።
Secret society of Gather in the woods 2 weeks out of every year to decide the future of the world.
Look፣ ህፃናት ይሰዋሉ።
Sacrifice rituals in front of a 40-foot owl
በዚህ owl ፊት ይሰዋሉ። ሞሎክ የሚባለውን አምላክ ቅድም የነገርኳችሁን አማልክት ያመልካሉ። ልድገምላችሁ።
That's me sneaking inside Bohemian Grove.
በዚህ በ Bohemian Grove ይሄ ጋዜጠኛ ሄዷል።
An invite-only secret society of American elites who gather in the woods
የአሜሪካ ምስጢራዊ ማህበረሰብ አካላት ናቸው። ህፃን ይሰዋሉ።
Human sacrifice rituals in front of a 40 owl god named Moloch.
በመፊት ሞሎክ የሚባለውም ቅድም ያልኳቸው አሁን ሞሎክን እዚህ ጋር ይጠቅሰዋል ጋዜጠኛው። ሞሎክ አሁን እዚህ ጋር ህጻናት ይሰዋሉ። በሚያሳዝናችሁ መልኩ ይህንን ቆሻሻ አሁን ፍጥረት አሁን በእርግጥ በዚህ ዙሪያ ላይ አሁን ሞሎክ ቅድም ያልኳችሁ ማለት ነው፣ ጠቢቡ ሰለሞን ካመለካቸው መንፈሶች መካከል አንዱ የሞሎክ አማልክት ነው። እዚህ ጋር በዚሁ ቅድም ባልኳችሁ በጠቀስኩላችሁ በመጽሐፈ ነገሥት ቀዳማዊ ላይ በግልጽ የሚያስቀምጠው ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት፣ ኢሽታር የሚሏትን፣ የአሞናውያንም እርኩሰት ሚልኮንም። ሰለሞን በእግዚአብሔር ፊት ክፉ ነገርን አደረገ፣ እንደ አባቱ ዳዊት እግዚአብሔርን ለመከተል ፍጹም አልነበረም። ይደግመዋል። በዚያም ጊዜ ሰለሞን ለሞዓብ ርኩሰት ለካሞሽ፣ ለአሞንም ልጆች ርኩሰት ለሞሎክ በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ ሰራ ይላል። ስለዚህ ያመለከው የነበረው አሁን እነዚህ ቆሻሾች የሚያመልኩትን እቺ የጉጉትና የሞሎክ ነው። አሁን ይሄ Bohemian Grove ብለው እዚህ ጋር የተሰራ እንትን ማየት ትችላላችሁ። Bohemian Grove የሚያመልኩት ተመልከቱ፣ ይህንን ነው። ቅድም ባልኳችሁ ቪዲዮ ላይ ተጋልጠው የምትመለከቷቸው እነሱን ነው። ያንን ያመልካሉ። እነማ ተመልከቷቸው።
George Bush Sr. and Clint Eastwood all have in common? Are they A, all American, B, all dead, or C, all one-time members of a shadowy secret society that carries out creepy and possibly satanic rituals In the woods at night?
Satanic ritual.
Well, let's see. Unless my timing with this video is really
አሁን ይሄ አምልኮት የሚደረግበት ቦታ ነው። ኢትዮጵያ ላይ ምን ይፈልጋሉ? ምንድን ነው እያደረጉ ያሉት?
Perhaps the most powerful private organization in existence, and also one of the most controversial. Bohemian Club was founded in San Francisco way back in 1870.
እንግዲህ እነዚህ ቡድኖች በብዙ መልኩ አደገኛ አደገኛ ነገር ሲሰሩ የቆዩ ናቸው። አብዛኛዎቹ ይታወቁ ከነበሩት ዓለም ላይ ዝነኛ የነበሩ ትላልቅ የፖለቲካ መሪዎች፣ የጥበብ ሰዎች፣ ጋዜጠኞች፣ ዓለም ላይ የሚታወቁ ሳይንቲስቶች አብረው የሚሰባሰቡበት አደገኛ ቡድን ነው። ለምሳሌ ቅድም በጠቀስኩላችሁ መረጃ ላይም ያንን በደንብ ይነግራቸዋል። እንግዲህ አብዛኛዎቹ እንደምትመለከቱት የ Grove particularly famous for የማንሃታን ፕሮጀክት የሚባል ታውቃላችሁ። ማንሃታን ፕሮጀክት እንደገና ደግሞ በብዙ የሚታወቁ ለምሳሌ atomic bomb ን፣ የ atomic bomb ሳይንስን ለዓለም ፈብርከው በነ ሂሮሺማና ናጋሳኪ ላይ ለመጣል የሞገቱት የዶለቱት እነሱ ናቸው። እንደገና ደግሞ በጣም ብዙ የሚታወቁ ስራዎችን የሰሩት መካከል ሪቻርድ ኒክሰን የሰሯቸው ፕሮጀክቶች በጠቅላላ ከዚህ ቡድን ጋር ይያያዛል። ከነበሩት የሪቻርድ ኒክሰን ንግግሮች ለ Bohemian Club ሪፖርት ያደርጉ ነበር። በየጊዜው እየመጡ የሰሯቸውን ስራዎች ለዚህ ለክለቡ ነው promote ያደርጉ የነበረው። እንግዲህ በጣም ብዙ ሪፖርቶችን ሲናገር ለምሳሌ እዚህ ጋር "It is a world of new people. One half of the people now living in the world were born since World War II. This presents at one a problem and an opportunity for the peace because, as one Asian prime minister puts it, the new generation has neither the old fears nor the old guilty of the old generation." እሳቸው አሁን እዚህ ጋር ይናገሩ የነበረው እንግዲህ ከሁለተኛው ዓለም ጦርነት 20 ዓመታት በኋላ ነው። ይሄ እዚህ ላይ እንደሚናገረው ማለት ነው። በግልጽ ያሳያቸዋል። የእነሱ ፕላንን ምን እንደነበረ በደንብ ያሳያል። ለምሳሌ "It is a world of new ideas" ስላሉ እዚህ ጋር communism, Marxism, socialism, anti-colonialism, the great idea which stirred men to revolution after World War II, have lost their pulling power በሚል እዚህ ጋር ያስቀምጣሉ። እንዴት የ young people of all countries ይሉታል እሳቸው፣ the young people of all the countries on both side of the Iron Curtain are groping for a new cause, a new religion ብለው ይገልጹታል። እዚህ ጋር a new religion፣ አዲስ ሃይማኖት፣ አዲስ አስተሳሰብ፣ አዲስ ነገር ይዞ ሊመጣ እንደሚችል የዛን ጊዜ የሚሞግቱበትን document ይሄው የአሜሪካው መንግስት አትሞት ያስቀመጠው እንደሆነ በትክክል ታያላችሁ። ለምሳሌ የ UN ጉዳይ፣ የኔቶ፣ የ foreign aid፣ የ USAID፣ ሌሎቹም ፕሮጀክቶች በዛ ጊዜ ዲዛይን የተደረጉ እንደነበሩ ታውቃላችሁ፣ ይታያል።
እዛቸው ራሳቸው በዚህ ንግግራቸው ላይ ምን ያስቀምጣሉ? ሪቻርድ ኒክሰን 20 years ago ይላሉ። Almost ይሄን ንግግር ሲናገሩ ሁለተኛው ዓለም ጦርነት ከተጠናቀቀ ከ20 ዓመታት በኋላ ነው። ስለዚህ ከ20 ዓመት በፊት ብለው Western Europe was weak economically and dependent on the United States እንደነበረ፣ አሁን በሰራነው ስራ ይሄ ሁሉ ውጤት እንደመጣ፣ የኮሚኒስቱ world የሆነውን ነገር ለምሳሌ 20 years ago ይሉና 20 years ago the Soviet Union domination ምናምን ብለው ይገልጻሉ። ሌሎች እንትኖችንም ይገልጹታል። ይሄንን የሚያሳዩት ሪቻርድ ኒክሰን በዛ ሰዓት ላይ የሰሩት በጣም በርካታ ነገር ኢትዮጵያ ላይ ተከምሮ እንዳለ ግን ታውቃላችሁ። ሪቻርድ ኒክሰንም እንደገናም ደግሞ ከሪቻርድ ኒክሰን ጋር ተያይዞ ያሉ ስማቸው አብሮ የሚጠቀሰው ሄነሪ ኪሲንጀርም የዚሁ አጋንንታዊ occult ቡድን አባል ነበሩ። አሁን በቅርቡ ስለ ኤሎን መስክ ሲነገር ከሪቻርድ ኒክሰን ጋር በዚህ ክለብ ውስጥ ያላቸው ነገር አያይዞ አለም ሙሬ post አድርጎታል። በቅርቡ ነው post ያደረገው፣ ከአመታት 2014 ላይ ማለት ነው። ምን ይለዋል አለም ሙሬ? Hang out with Elon Musk፣ እዚህ ጋር ስሙ፣ hang out with Elon Musk or Henry Kissinger, Burning Man in Bohemian Grove። ሰውን በ Bohemian Grove ማቃጠል መስዋዕትነትን እንዴት እንደሚያደርጉ በግልጽ ያሳዩበት document ነው። እንግዲህ አለም ሙሬ ማለት የ Fortune መጽሔት አለ አይደለ? የ Fortune መጽሔት ባለቤት ማለት ነው፣ CEO ነው። በጣም ብዙ የሚታወቅ ጋዜጠኛ ነው። ከልጅነቱ ጀምሮ አለም ሙሬ በጋዜጠኝነት የኖረ ሰው ነው። በግልጽ ያስቀመጠው ነገር አሁንም የእነዚህ ሰዎች የቦሃሜን ግሮቭ ላይ የኤሎን መስክም ሄንሪ ኪሲንጀርም ያው ናቸው ብሎ ይገልጻል። ስለዚህ ሄንሪ ኪሲንጀር፣ ኤሎን መስክ በዛ ቡድን ውስጥ ሰው የሚሰው፣ ህጻናትን የሚያርዱ፣ በብዙ አይነት ስርዓት ዓለም ላይ ያለውን ክፉ የሚተገብሩ እንደሆኑ በትክክል ትረዳላችሁ ማለት ነው። እንግዲህ እዚህ ጋር በድብቅ የተቀረጸው ይሄ የአምልኮ ስርዓታቸው በጣም በሚያሳዝን መልኩ የህፃናት መስዋዕት፣ ሌሎችም ነገሮች የሚያደርጉበት ብዙ ታሪክ ከዚህ ጋር ተያይዞ ይነሳል። የዚህ የቦሃሜን ግሮቭ አምልኮተ ሰይጣን በዚህ ደረጃ እየተከናወነ እንዳለ document ኦቹ ያሳዩዋቸዋል። ይሄ አሁን ከ7 ቀናት በፊት ነው። እዚህ ጋር እንደምትመለከቱት ከ7 ቀናት በፊት የተለቀቀ ነው። ስለዚህ ይሄን ስታዩና ስትመለከቱ ነገሮች ምን አይነት ቆሻሻ ዓለም ላይ ቆሻሻ ተግባር እየተከናወነ እንዳለ በትክክል ትረዳላችሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ ልናውቅ ይገባናል። ታዲያ እነዚህ ሰዎች ከኢትዮጵያ ምንድን ነው የሚፈልጉት? ኢትዮጵያ ውስጥ ምንድን ነው ያላቸው አጀንዳ? ሄነሪ ኪሲንጀር እንደምታስታውሱት በኢትዮጵያ ውስጥ የነበሩ በጣም multi ፕሮጀክቶችን የመሩ የነበሩ ሰው ናቸው። ከዛቸው ጊዜ ጀምሮ እንግዲህ የዚህ የ group ኡ የዚህ አጋንንት ደም ሰዊ ቡድን አካል የነበሩ ሰው ናቸው። ለምሳሌ በዚህ ደብዳቤ by the way ይሄ በሚስጥር የወጡ ከተባሉ የዋይት ሀውስ document ኦች መካከል አንዱ ነው። እዚህ ጋር እንደምታዩት የ memorandum of conversation በአጼ ኃይለ ሥላሴና በፕሬዚዳንት ኒክሰን መካከል ተደርጎ እንደነበረ በደንብ ታስታውሳላችሁ። በደንብ ይታያል እዚህ ጋር። እና ፕሬዚዳንት ኒክሰን አሉ፣ Emperor ኃይለ ሥላሴ አሉ፣ Emperor of Ethiopia ኃይለ ምናሴ፣ Ethiopian foreign minister፣ የኢትዮጵያ የውጭ ጉዳይ ሚኒስተር ሜጀር ጀነራል የነበረው ብሬንት ስኮክሮፍት፣ የሌሎችም ሰዎች እዚህ ላይ ተካተዋል። እና ይሄ የተከናወነው በ May 15 2000 ማን ነው በ May 15 1975 ዓመተ ምህረት ነው። እዛው አሜሪካ Oval Office ውስጥ ነው አሜሪካ አፄ ኃይለ ሥላሴ ተገኝተው ነው ይሄንን ያነበቡት። እና በወቅቱ የነበረውን ኢትዮጵያ የነበረችበትን ችግር በደንብ አድርገው ይገልጻሉ። እዚህ ጋር አፄ ኃይለ ሥላሴ ሲናገሩ "I'm here on urgent matter internationally affecting the US and Ethiopian and Indian Ocean Red Sea area" በሚል በዛው አካባቢ እኛ ባለንበት አካባቢ ላይ ያለውን የዓለም ፖለቲካ ያስረዱና መጨረሻ የሚፈልጉት እሳቸው እርዳታ ነው፣ የጦር መሳሪያ እርዳታ ይጠይቃሉ። ስለዚህ እዚህ ላይ ስትመለከቱ በጣም የሚገራርሙ document ኦችን ትረዳላችሁ። ብዙ ነገር ነው፣ ለማንበብ ጊዜ የለም። ይሄ ከሪቻርድ ኒክሰን ጋር አድርገው በነበረበት ሰዓት ላይ ከወጡ መረጃዎች መካከል ሪቻርድ ኒክሰን ያንን የጦር እርዳታ ለአፄ ኃይለሥላሴ እንዳልሰጧቸው ይታወቃል። እና ከተጠየቁት ጥያቄዎች መካከል አንደኛው የሪቻርድ ኒክሰንም እንደገና የሄንሪ ኪሲንጀርም ቀጥተኛ ለኢትዮጵያ የቀረበው ጥያቄ እምነት ጉዳይን ይመለከት እንደነበረ በግልጽ ተነግሯል። አሉ document ኦቹ፣ እንደዚህ አይነት document ኦች አሉን እና እነዛ ላይ ተቀምጦ እነዚህ በምስጢር የወጡ document ኦች ናቸው። ባለፈው ለነ ዊኪሊክስ አሳንጅ እግዚአብሔር ይስጠው በጣም ብዙ document አውጥተዋል እና ከወጡ document ኦች መካከል ነው አንዱ ይሄ። ስለዚህ ኢትዮጵያ ላይ ያላቸው ፕሮጀክትን ስትረዱ ኢትዮጵያ ላይ እምነት አልባ የሚሆነው ማህበረሰብ በተለይ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የነበሩ ዘመቻዎች የተጀመሩት ከሄንሪ ኪሲንጀር ከዛ ዘመን ነው። ሄንሪ ኪሲንጀር የፕሬዚዳንት ኒክሰን የቅርባቸው ሰው እንደነበሩ ይታወቃል። የውጭ ጉዳይ ሚኒስትራቸው እንደነበሩ ይታወቃሉ በወቅቱ። ስለዚህ የኢትዮጵያን ጉዳይ የአፍሪካን ጉዳይ የያዙት ሄንሪ ኪሲንጀር እንደነበሩ ይታወቃል። እና አሁን ያለችውን ኢትዮጵያ በብሔር ብሔረሰብ መከፋፈል፣ ሌሎችንም ነገሮች ሁሉ የኪሲንጀር ፕሮጀክት እንደሆነ ታውቃላችሁ። ይሄ ፕሮጀክት ከየት ነው የመጣው? ከ Bohemian Club ነው። ከዛው ከቡድኑ ከዛ ከ Grove ነው የወጣው እና document ኦች አሉን ለዛ የሚሆን፣ እዚህ ጋር ሰዓት ስለማይበቃ ነው። ከዛ document ኦች ወጡ፣ ኢትዮጵያ ላይ ዶለቱ። ኢትዮጵያ በዚህ ደረጃ ላይ እንድትዋረድ አሁን ያላትን ፖለቲካ እንዲሰራ እስካሁን ድረስ ያለውን የኢትዮጵያ ፖለቲካ decide የሚያደርጉ በዚሁ ክለብ ውስጥ የተቀመጡ ቋሚ document ኦች አሉ። የሚገርማችሁ ማለት ነው። እነዚህ ቋሚ document ኦች እንደሚያሳዩት ከሆነ እጅግ በጣም ብዙ ኢትዮጵያ ላይ የተሰሩ ስራዎች በጠቅላላ ወደ ኋላ ሄዳችሁ ስትገመግሙ እስካሁን ያለውን አብዛኛውን የሚሰራውን ስራ በጠቅላላ በዚህ ደረጃ ላይ direct ለማድረግ የሚሰሩ እነዚህ የአጋንንት ልጆች በውስጥ ከሚሰሩ ስራዎች መካከል አንዱ ይሄን ሁሉ አጋንንታዊ አምልኮት መሰረት አድርገው የሚሰሩ ጨካኞች እንደሆኑ በጣም ይታወቃሉ። እነዚህን በደንብ ብዙ ሚዲያዎች አጋልጠዋቸዋል። አሁን by the way ማለት ነው። በጣም ብዙዎች አጋልጠዋቸዋል።
Babies, babies, guys, babies. They're eating babies, literally. And I'm the crazy one.
አሁን የሚለው ምንድን ነው? ህፃናትን ነው የሚበሉት። ህፃናትን by the way ይሰዋል ሰው እና ይሰዋሉ፣ ያርዳሉ፣ ያርዳሉ፣ ይሰዋሉ። በሚገርማችሁ ሁኔታ ይኸውላችሁ ይሄ አምልኮ ሁሉ እነሱ የሚያደርጉት አምልኮ ነው። ከዛ ገንዘባቸው እንትን እንዲል እንዲበዛ፣ ሀብታቸው፣ power ኣቸው፣ ስልጣናቸው እንዲበዛ በዚህ ደረጃ ላይ የሚሰሩ በጣም ክፉዎች ናቸው። ከዛ ጊዜ ጀምሮ ይሄ የዛን ጊዜ ዘና ብለው እንደዚህ አድርገው ይበትኑ ነበር። By the way ዋነኛው ዓላማ ይገባሉ፣ ይጠጣሉ፣ ይሰክራሉ። በጣም ብዙ ሽንታቸውን ራሱ by the way ሜዳ ላይ ነው የሚሸኑት፣ በዛው በ grove ውስጥ ማለት ነው። እንደፈለጉ ነው የሚማግጡት፣ እንደፈለጉ ነው የሚሆኑት። በእርግጥ ለሴት አይፈቀድም፣ ወንዶች ብቻ ናቸው የሚገቡት። የሚያደርጉትን ተግባራት በጠቅላላ ስትረዱ ገብታችሁ ብታነቡ ደስ ይለኛል። እጅግ በጣም ጨካኝ የዓለማችን ተግባራት የሚከናወንበት ቡድን ነው ማለት ነው። ይሄ ቡድን እስካሁንም ድረስ አለ። እንዳለ ግን ለመንገር አይፈልጉም አሁን፣ ምክንያቱም አሁን የተነቃበት ጊዜ ነው። ብዙ ሰው የነቃበት ጊዜ ስለሆነ ልክ እንደሌሉ እንደማይኖሩ ተደርጎ እየታሰበ የሚሰራ እንደሆነ ትረዳላችሁ። እና አሁንም ድረስ ያሉ፣ አሁንም ድረስ የሚጋለጡ፣ አሁንም ድረስ የሚዘውር አደገኛ ቦዘኔ ቡድን ኢትዮጵያ ውስጥ አሁንም ብዙ ፕሮጀክት እንዳላቸው፣ በብሔር ብሔረሰብ ኢትዮጵያን ለማባላት ለመስራት የሚሰሩ በጣም የዓለማችን ትላልቅ ባለሀብቶች፣ ፕሬዚዳንቶች፣ መሪዎች የሚሳተፉበት ነው። ገብታችሁ ብታነቡ በጣም ብዙ ብዙ መረጃ ታገኛላችሁ። በዚህ እንኳ መረጃ ላይ በደንብ ይገልጻላቸው።
Was more of a place to hang out and let off steam than actually partake in any kind of political shop talk. In 1893, the club began renting their current location, the Bohemian Grove, and in 1899 they purchased the lands, and in the following years, the lands surrounding the grove were purchased.
Many of them have been members or guests at Bohemian Grove. Richard Nixon and Ronald Reagan are two of the most notable. Nixon even mentioned the place In his tapes, and Reagan is known to have attended before he even became president.
Nixon?
There are tons of other politicians outside of presidents as well. A lot of high-ranking officials have made appearances. People like Henry Kissinger.
ሄንሪ ኪሲንጀር ማለት ይሄ ነው።
Of state. Then there's the
እነዚህ ሁሉ ሰዎች በዚህ ቡድን ውስጥ በጣም ብዙ ብልግና የሚሰሩ፣ በጣም ብዙ ስራ የሰሩ አደገኛ ቦዘኔ ቡድኖች አሁንም ድረስ እየሰሩ ያሉ deep state by the way ማርክ ትዌይንም ጨምሮ እነዚህን ሰዎች ጨምሮ እዚህ ጋር የምታዩቸው ሁሉ የዛ secret society እና የዛ secret አባል አካላት ናቸው። እና በሚደረገው ዝም ብሎ የሚደረግ ነገር አይደለም። ዓለም ተሰብስባ እኔ በጣም በተለይ ይህ ሰው በጣም የምወደው ማርክ ትዌይን በጣም ታዋቂ ጸሐፊ ነው። እነዚህ ሰዎች ሁሉ የዚህ occult ና አጋንንታዊ አምልኮ ቡድን ያላቸው ቡድን አካላት ናቸው እና ብዙ ተጋልጧል፣ ብዙ ተሰርቷል። አሁን ለምሳሌ
And some guy brings over something that it's an effigy that's supposed to be a body, and they drop it on the fire, and they're all worshiping an owl god.
Yo. Owl god worship የሚያደርጉት owl god ነው አለ።
Into the grove, what do the locals nearby know? Right in front
ገብታችሁ ብታዩ ብዙ ነገር ትረዱበታላችሁ።
Owl is?
አሁን History የተባለው ይሄ ሚዲያ ደግሞ ያስቀመጠው ስታዩ በጣም ነው የሚገርማችሁ።
Called Bohemian Grove.
Bohemian Grove.
It's really like the ultimate sleepaway summer camp for rich and famous men. They sleep in tents, they drink heavily, and they also
በጣም ይጠጣሉ። በ tent በእቺ ድንኳን ውስጥ ሁሉ ነው የሚቀመጡት የሚሰሩት ማለት ነው።
Plans that change
ልክ እንደ መዝላችሁ የእግዚአብሔር ቃል ስለ ጉጉት ብዙ ነገር ይናገራል። ለምሳሌ በትንቢተ ኢሳይያስ ምዕራፍ 34 ላይ በግልጽ ያሳያቸዋል ጉጉት ምን ያህል የተጠላችና አጋንንታም እንደሆነች ማለት ነው። እዚህ ጋር ራሱ በግልጽ ያስቀምጥላቸዋል። በአዳራሾቿም እሾህ በቅጥሮቿም ሳማን አሜኬላ ይበቅሉባታል። የቀበሮ ማደሪያም የሰጎን ስፍራ ትሆናለች። የምድረ በዳ አራዊትም ከተኩሎች ጋር ይገናኛሉ፣ አጋንንትም እርስ በርሳቸው ይጠራራሉ። ይሄ ቦታ ማለት ይኸውላችሁ ከላይ ምን ይጠቅሳል? ጭልፊትና ጃርት ይወርሷታል፣ ጉጉትና ቁራም ይኖሩበታል። የተረገመ ስፍራ ነው ይሄ የሚነግረን። ይኖሩበታል። ጉጉት፣ ቁራ፣ እነዚህ በጣም ብዙ ለመናፍስቶች የሚመቹ አካላት ናቸው። አጋንንትም እርስ በርሳቸው በዛ ይጠራራሉ ይላል። ይኸውላችሁ አጋንንትም በዛ እርስ በርሳቸው ይጠራራሉ ብሎ ያስቀምጣል። ጉጉት በእግዚአብሔር የማትወደድ በጣም መጥፎ የሆነች ፍጥረት እንደሆነች በትክክል ይባላል። እንዳትበሉ ተብለው ከተነገሯቸው መካከል አንዱም ጉጉት ትገኛለች። እንግዲህ በዚህ documentary ላይ እንደሚያስቀምጥላችሁ አው እንዴት እንደሚያመልኩ እቺ እንግዲህ በመጽሐፍ ቅዱስም እግዚአብሔር የረገማት የማትፈለግ ናት። አዎ ይኸውላችሁ አምልኮቱ ይሄ ነው።
And apparently, the owl speaks with the voice of famed newsman Walter Cronkite. An owl that sounds like Walter.
ልክ ከዛ ሆኖ የሚናገር መንፈስ አለ። ያም በሚሰውበት ሰዓት የሚገርማችሁ ማለት ነው።
I'm Walter Cronkite, and that's the way it is. The Bohemian Club is still active today.
እስካሁንም ድረስ active today ይለዋል ማለት ነው። ስለዚህ ይሄ Bohemian Club አሁንም ድረስ act የሚያደርግ በጣም አደገኛ አደገኛ ቡድን እንደሆነ ይታወቃል። በኢትዮጵያም የሚፈልጉት እንግዲህ በጣም ብዙ የግብረ ሰዶማውያንን ፕሮጀክት ስፖንሰር ማድረግ፣ የኢትዮጵያ ኢኮኖሚ ውስጥ እጃቸውን ማስገባት፣ ዓለም ላይ ያለውን ነገር መሰባበር፣ ጥንታዊነትን መምታት፣ እምነት አልባ ማድረግ፣ ህዝብን በብዙ መልኩ በአደንዛዥ ዕፅ፣ በመጠጥ ህዝብ በጠቅላላ በዛ አይነት ቆሻሻ ነገር ውስጥ ገብቶ ብዙ ተግባራት እንዲፈጽም ለማድረግ የሚሰራና የሚያበረታታ አደገኛ ቦዘኔ ቡድን መሆኑን ልገልጽላችሁ ወዳለው። እግዚአብሔር ግን ኃያል ነው። እግዚአብሔር ግን እውነት ነው። እግዚአብሔር ግን ከፍታችን ነው። በአጋንንታዊ ክፉ ቡድን ተጠልፈን የምንወድቅበት ምንም reason ስለሌለን እግዚአብሔርን ይዘን የምንሻገርበት ዘመን እንዲሆን ላነቃችሁ ወድጄ ይህ መረጃ አካፍያችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።